እንኳን ለሕማማት በሰላም አደረሳችሁ አደረሰን። ከሆሳዕና ምሽት ጀምሮ እስከ ቅዳሜ ያለው ቀን ሕማማት ይባላል። ሰሞነ ሕማማት ማለት ሰመነ ማለት ሳምንት፣ ሳምንት አደረገ ማለት ነው። ይኸውም ከዕለተ ሆሳዕና ሰርክ እስከ ትንሣኤ ሌሊት ያለውን ጊዜና ቀናት የሚያመለክት ነው። ሐመ ማለት ታመመ ማለት ሲሆን ይህም የሰው ዘር ሁሉ ከዲያብሎስ ባርነት ነፃ ለመውጣት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ የተቀበላቸውን ጸዋትወ መከራዎች የሚያሳስብ ነው። የሰሞነ ሕማማት ዕለታት የዓመተ ኩነኔ ወይም የዓመት ፍዳም ምሳሌዎች ናቸው። ክርስቲያኖች የክርስቶስን ውለታ እያሰቡ እጅግ የሚያዝኑበት፣ የሚያለቅሱበት፣ የሚሰግዱበት፣ ቤት ንብረታቸውን ትተው ከሌላው ቀናት ጊዜያት በተለየ መልኩ ቤተ አምላካቸውን የሚማጸኑበት፣ ጠዋት ማታ አምላካቸውን ደጅ የሚጠኑበት፣ ኃጢአታቸውን በቤተ ክርስቲያን አደባባይ ለካህኑ የሚናዘዙበት በዓመት አንድ ጊዜ ብቻ የሚገኝ ሳምንት ነው። በዚህም ሳምንት ውስጥ ብዙ አዝማደ በዓላት ወይም ብዙ ምግብ አይበላም። ይልቁንስ በመራብ፣ በመጠማት፣ በመስገድ፣ በመጸለይ፣ በመጾም በየሰዓቱ የጌታችን የአምላካችን የኢየሱስ ክርስቶስ መከራውን፣ ሕማሙን፣ ግርፋቱን፣ ድካሙን በማሰብ ይዋላል። ከቅዱሳን መጻሕፍት የጌታን የአምላካችን መከራውን፣ ድካሙን የሚያስታውሱ ከትንቢተ ኢሳይያስ፣ ከትንቢተ ኤርምያስ፣ ከመዝሙረ ዳዊት ግብረ ሕማማት በየሰዓቱ ይነበባል። መስቀል መሳለም የለም። ካህናትም እግዚአብሔር ይፍታህ አይሉም። የሳምንቱ ሥርዓት ፍትሐት አይደረግም። ይኸውም ይህ ሳምንት ከሞት ወደ ሕይወት የተሸጋገርንበት፣ ከጨለማ ወደ ብርሃን የተጓጓዝበት የመሸጋገሪያ ወራት ምሳሌ በመሆኑ ነው። በዕለተ ምጽአት መላእክት የመላእክትን ድምፅ እንደሚያሰሙ የዳግም ምጽአትን ዕለት በማሰብ ምዕመናን ጥሪውን ሰምተው ከዚያም አስቀድመው የበዓሉ ታዳሚዎች መሆናቸውን ለመጠየቅ በዚህ ሳምንት ዲያቆኑ ቃጭሉን እያቃጨለ ምዕመናኑን ያሳስባል። ሰሞነ ሕማማት ከሰኞ እስከ ቅዳሜ የጾም ሁዳዴ የመጨረሻው ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማም የሚታሰብበት፣ ካህናትና ምዕመናን በአጸደ ቤተ ክርስቲያን ተሰባስበው የሕማሙን ነገር የሚያወሳውን ዜማ የሚያዘሙበት፣ ግብረ ሕማማት በመባል የሚታወቀውን መጽሐፍ የሚነበብበትና የሚሰሙበት፣ በነግህ፣ በሰልስት፣ በስድስት፣ በተሰዓት፣ በሰርክ በ11 ሰዓት እየመላለሱ የሚሰግዱበት የሚጸልዩበት ልዩ ሳምንት ነው። ከሆሳዕና ማግስት እስከ ትንሣኤ። በዚህ ሳምንት በተለይ ካህናት ጥቁር ልብስ ይለብሳሉ። ምክንያቱም ጌታችን የደረሰበትን መከራ፣ ስቃይ እንዲሁም የሰው ልጅ 5500 ዘመን በጨለማ ግዞት ይኖር እንደነበር ለመዘከርም ጭምር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ ሕማም በጽኑ እንድናስበው ያስተማሩን ሐዋርያት ናቸው። ለእነርሱም የነገራቸው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰሞነ ሕማማት የጌታችን ሕማማት ከማሰብ ጋር በየዕለቱ በርካታ ድርጊቶች መፈጸማቸውን የምናስታውስበት ሳምንት ነው። ዕለተ ሰኞ። ዕለተ ሰኞ መርገመ በለስ የተፈጸመበት ሰኞ ይባላል። በዚህ ዕለት ጌታችን ከቢታንያ ሲወጣ ተራበ። ቅጠል ያለባትን በለስ ተመልክቶ ወደ በለሲቱ ቢቀርብ ከቅጠል በቀር ምንም ነገር ባለማግኘቱ ካሁኑ ጀምሮ ለዘላለም ምንም ካንቺ ፍሬ አይብላ በማለት ስለረገማት መርገመ በለስ የተፈጸመበት ሰኞ ይባላል። አንጽሖተ ቤተ መቅደስ ይባላል። ጌታ ወደ ቤተ መቅደስ ሂዶ በቤተ መቅደሱ የሚሸጡትንና የሚለውጡትን ቤቴ የጸሎት ቤቴ ትባላለች በማለት ከቤተ መቅደስ ገርፎ አስወጥቷቸዋልና። ዕለተ ማክሰኞ። ዕለተ ማክሰኞ የጥያቄ ቀን ይባላል። ሰኞ ዕለት በቤተ መቅደስ ሲሸጡና ሲለውጡ የነበሩት ሁሉ እየገረፈ በማባረሩ ምክንያት ለሰው ልጅ ሹመትና ስልጣን የሰጠ ጌታ በምን ስልጣን ይህንን ታደርጋለህ ተብሎ በፈሪሳውያን ተጠይቋልና የጥያቄ ቀን ይባላል። የትምህርት ቀን ይባላል። በዚህ ዕለት በቤተ መቅደስ ረጅም ጊዜ በትምህርት ስላስተማረም የትምህርት ቀን ይባላል። ዕለተ ረቡዕ። ዕለተ ረቡዕ ምክረ አይሁድ ይባላል። ረቡዕ ዕለት የአይሁድ ሊቃነ ካህናትና ጸሐፍት ጌታን እንዴት መያዝ እንዳለባቸው የመከሩበትና ውሳኔ ያሳለፉበት ቀን በመሆኑ ምክረ አይሁድ ይባላል። ወቅቱ የፋሲካ በዓል የሚያከብሩበት ቀን በመሆኑና ብዙ ሕዝቡም ጌታን ይከተለው ስለነበር ሁከት እንዳይነሳ ስጋት ነበራቸው። ነገር ግን 12ቱ ሐዋርያት አንዱ የአስቆሮቱ ይሁዳ አሳልፎ እንደሚሰጣቸው ስለነገራቸው ጭንቀታቸው ተወግዶ በጌታ መያዝ ተስማምተዋል። ዕለተ ሐሙስ። ዕለተ ሐሙስ ጸሎተ ሐሙስ ይባላል። ጌታችን ለአይሁድ ተላልፎ ከመሰጠቱ በፊት በጌቴሴማኒ የአትክልት ስፍራ ሲጸልይ በማደሩ ጸሎተ ሐሙስ ይባላል። ጌታችን የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ ያጠበበት ዕለት በመሆኑ ጽሕበተ ሐሙስ ይባላል። የአዲስ ኪዳን ሐሙስ ይባላል። መሥዋዕተ ኦሪት በእንስሳት ደም የሚቀርብ መሥዋዕት ቀርቶ ለዓለም ድኅነት ራሱን ያቀረበበት ቀን በመሆኑ የሐዲስ ኪዳን ሐሙስ ይባላል። ዕለተ ዓርብ። ዕለተ ዓርብ የስቅለት ዓርብ ይባላል። ጌታችን የመድኃኒታችን የኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ቤዛ ሆኖ በመልዕልተ መስቀል ላይ ተሰቅሎ የዋለበት ዕለት ነውና የስቅለት ዓርብ ይባላል። መልካሙ ዓርብ ይባላል። ከጌታ ስቅለት በፊት በተለይም በሮማውያን ሕግ የወንጀለኛ መቅጫ ምልክት የነበረውን መስቀል ጌታችን በደሙ ቀድሶ የምሕረት የሕይወት አርማ የዲያብሎስ ድል መንሻ ስላደረገው በሞቱ መልካሙን ሕይወት ስላገኘ መልካሙ ዓርብ ይባላል። ዕለተ ቅዳሜ። ዕለተ ቅዳሜ ቀዳም ስዑር ትባላለች። ይቺ ዕለት ከድሮ በተለየ መልኩ የጌታችን መከራ በማሰብ በጾም ታስባ ስለምትውል የተሻረች ቅዳሜ ይባላል። ለምለም ቅዳሜ ይባላል። ካህናቱ ለምዕመናን ለምለም ቄጠማ የሚያድሉበት ዕለት በመሆኑ ለምለመ ቅዳሜ ይባላል። ምዕመናንም ይህንን ለምለመ ቄጠማ እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። ለመላው የኦርቶዶክስ ሃይማኖት ተከታዮች ይህን ሰሞነ ሕማማት ከአምላካችን ጋር የምንገናኝበት የንስሐ፣ የጾም፣ የጸሎት ጊዜ ይሁንላችሁ ይሁንልን። አሜን አሜን። ወስብሐት ለእግዚአብሔር። በጊዮን ታይምስ ስም እናመሰግናለን።